በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱት አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ እናቶቼ፣ አባቶቼ፣ ወንድሞቼና እህቶቼ እንዲሁም ሕፃናት በወደደን እስከ ሞት ድረስ ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ፍቅር እንደምን ቆያችሁ? በቸርነትና በምሕረት በሕይወትና በጤና በዕድሜያችን ላይ ይህችን ሰዓት ተጨማሪ አድርጎ የሰጠን የአባቶቻችን የቅዱሳን አምላክ በዘመናችን የኛ አምላክ አምላካችን እግዚአብሔር ስለማይነገር ስጦታው ስሙ የከበረና የተመሰገነ ይሁን። የአዲስ ኪዳን አማናዊት ታቦት እግዚአብሔርን ያየንባት መስታወታችን፣ ከእግዚአብሔር ጋር የምንነጋገርባት ቋንቋችን ወላዲታ አምላክ ቅድስተ ቅዱሳን ድንግል ማርያም በትውልድ ሁሉ አንደበት ምስጋና ይድረሳት። ለቅዱሳን፣ ለጻድቃን፣ ለሰማዕታት፣ ለቅዱሳን መላእክት እንደየክብራቸው እንደየማዕረጋቸው ክብርና ምስጋና ይድረሳቸው። እንኳን ለቅድስቲቷ ሰንበት ለዛሬውቱ ዕለት አምላካችን እግዚአብሔር በሰላምና በጤና አደረሰን። እንደ አምላካችን እንደ እግዚአብሔር መልካም ፍቃድ ይህ ሳምንት ሁለተኛው ሳምንት ነው። ይኸውም ሊቁ ቅዱስ ያሬድ በጾመ ድጓው ላይ እንደሰየመልን የአብይ ጾም ስምንቱ ሳምንታት መካከል ሁለተኛው ሳምንት ቅድስት ይባላል። እንደ አምላካችን እንደ እግዚአብሔር መልካም ፍቃድ የምንማማርበት የትምህርታችን ርዕስ የሚሆነው የእግዚአብሔር ቅድስና የሚል ይሆናል። ይህንን ከማየታችን በፊት እንደ ቤተ ክርስቲያን ይትበዓል ዕለቱ ሁለት ነገር ይታሰብበታል። የመጀመሪያው በእውነት አምላካችን እግዚአብሔር እያንዳንዳችን ለነፍሳችን እረፍት ምሳሌ የሆነችውን የሰንበትን ቅድስና እንድናስብ ሲሆን፣ በሁለተኛ ደረጃ እነሆ ቅድስት ቤተ ክርስቲያን መጀመሪያዋም መደምደሚያዋም የቅድስና ምንጭ የሆነው እግዚአብሔር አምላካችን እንደመሆኑ መጠን በእውነት የእግዚአብሔርን ቅድስና የምናስብበት ሳምንት ነው። ለዚህም ነው ሁላችንም እንደምናውቀው የቤተ ክርስቲያናችን እያንዳንዱ የምትገለገልባቸው መሳሪያዎቿ ንዋያተ ቅድሳት፣ ባህላቶቿም ደግሞ ቅዱሳት ባህላት፣ መቅደስን ገብተን የምናየው መጋረጃ መንጦላይት፣ ስዕላቶቿም ደግሞ ቅዱሳት ስዕላት የሚባሉት። አዎ ይህቺ ዕለት ከሳምንታት ሁሉ የተለየች ዕለት ናት። ለምን ቅድስት ተባለች ብንል በጾመ ድጓው ላይ ዛቲ ዕለት ቅድስት ይእቲ እነሆ የሚለውን የጾመ ድጓን ርዕስ ምክንያት በማድረግ ነው። ወገኖቼ በእውነት አምላካችን እግዚአብሔር ለዚህ ዕለትና ለዚህ ሰዓት ስላደረሰን ስሙ የከበረና የተመሰገነ ይሁን። አዎ በቅዳሴያችንም ቢሆን ገባሬ ሰናዩ ዲያቆኑን ተከትለን የእግዚአብሔርን ቅድስና እንዲህ ብለን እንመሰክራለን። እግዚአብሔርሰ ሰማያተ ገብረ፣ እነሆ እግዚአብሔር ግን ሰማያትን ሰራ። ምስጋና ውበቱ በፊቱ ነው፣ ቅዱስነትና ግርማ በመቅደሱ ውስጥ ናቸው እንዳለ ዳዊት መዝሙር 95 በቅንፍ 96 ከቁጥር 5 ጀምሮ ተጽፎ እናነባለን። በገባሬ ሰናዩ ቄስም ቢሆን የሚያስተምሩን እነሆ ስለ ቅዱሱ ጾም፣ ስለ ቅዱሱ ምጽዋት፣ ስለ እውነተኛው አምልኮ። አዎ ስለዚህ ነው በወንጌሉም ቢሆን የሚነበብልን የማቴዎስ ወንጌል ምዕራፍ 6 ከቁጥር 16 እስከ 25 ያለው ኃይለ ቃል ነው። እንዴት ብለን ጾም እንደሚገባን፣ እንዴት ብለን መመጽወት እንደሚገባን፣ እንዴት ብለን ማምለክ እንደሚገባን እንማማራለን ነው። ቅዳሴውንም ብንመለከት ተመሳሳይ ነው ወገኖቼ። በቅድስናው የተቀደሰ መሆኑን እንደ አንድ ልብ መካሪ እንደ አንድ ልብ ሐሳቢ የሚናገሩት ነው። አብይ ውእቱ አብይ ውእቱ እግዚአብሔር በዕብዩ ቅዱስ በቅዱሴው እኩት በአኮቴቱ ወስቡሕ ስብሐቲሁ። እግዚአብሔር በገናናነቱ ገናና ነው፣ በቅድስናው የተቀደሰ ነው፣ በምስጋናው የተመሰገነ ነው፣ በክብሩም የከበረ ነው እያለ ሊቁ ቅዱስ ኤጲፋኒዎስ እንደቀደሰልን ከ14ቱ ቅዳሴ መካከል አንዱ የኤጲፋኒዎስ ቅዳሴ ይቀደሳል። እንደ ቤተ ክርስቲያኒቱ በዓል እንግዲህ የእግዚአብሔር ቅድስና የሚነገርበት ልዩ ሳምንት እንደመሆኑ መጠን ሁላችን ከእርኩሰት እንድንቀደስ፣ ከውርደት እንድንከብር ይህንንም ልዩ ጾም እነሆ ቤተ ክርስቲያናችን አዘጋጅታልናለች። ይህ ብቻም አይደለም ወገኖቼ፣ ይልቁንም በመብል ምክንያት የመጣውን ውርደትና ጉስቁልና በአዳም ቦታ ገብቶ ካሳ ይከፍል ዘንድ የጾመውን ጌታ በማሰብ ዲያብሎስን እንዴት ማሸነፍ እንደምንችል እርሱን ምሳሌ በማድረግ እነሆ እያንዳንዳችን እንጾማለን። አዎ በዚህ ሳምንት ከሁሉ በላይ የሆነውን የአምላካችንን የእግዚአብሔርን ቅድስና ቤተ ክርስቲያን ታስተምራለች ወገኖቼ። የእግዚአብሔር ቅድስና ምንድነው ስንል እግዚአብሔር ቅዱስ በመሆኑ የሰው ልጅን ነው የፈጠረው በቅድስና ለቅድስና ዓላማ ነው ወገኖቼ። ነው በቅድስና ውስጥ ምን አለ? በቅድስና ውስጥ እውነተኛ አምልኮ አለ። በቅድስና ውስጥ እውነተኛ ጸጋ አለ። በቅድስና ውስጥ እውነተኛ እምነት አለ። በቅድስና ውስጥ እውነተኛ ጽናት አለ ወገኖቼ። በቅድስና ውስጥ እውነተኛ ሰላም አለ። በቅድስና ውስጥ እውነተኛ ደስታ አለ ወገኖቼ። በቅድስና ውስጥ የሌለ ነገር የለም። አዎን በቅድስና ውስጥ እውነተኛ ጤንነት አለ። በቅድስና ውስጥ እውነተኛ ጤንነት አለ። በቅድስና ውስጥ እውነተኛ ነጻነት አለ። በቅድስና ውስጥ እውነተኛ ድል አለ። በቅድስና ውስጥ እውነተኛ ተስፋ አለ ወገኖቼ። በቅድስና ውስጥ እውነተኛ ፍቅር አለ። በቅድስና ውስጥ እውነተኛ ትዕግስት አለ። በቅድስና ውስጥ እውነተኛ ፍትህ አለ ወገኖቼ። በቅድስና ውስጥ እውነተኛ በረከት አለ። በቅድስና ውስጥ ወገኖቼ እውነተኛ ትህትና አለ። በቅድስና ውስጥ እውነተኛ ልግስና አለ። አዎ ወገኖቼ በቅድስና ውስጥ ከቃላት በሚበልጥ ቃላት በማይገልጹት ሁኔታ ብዙ ነገር አለ። ለምን? የቅድስናው ባለቤት ራሱ እግዚአብሔር ስለሆነ፣ እግዚአብሔር ያለው ሁሉም አለው ስለሚል፣ ሁሉ የእግዚአብሔር ስለሆነ ወገኖቼ አምላካችን እግዚአብሔር በእውነት በቅድስናው ጸጋና በረከትን እንዲያበዛልን በጎ ፈቃዱ ይሁንልን። የእግዚአብሔርን ቅድስና የማወቃችን ዓላማ ይህን ሁሉ ጸጋ ለማግኘት ነው ወገኖቼ። ይህን ሁሉ ጸጋ ገንዘብ ለማድረግ ነው ወገኖቼ። በዚህ ሁሉ ጸጋ እነሆ ባለጸጎች እንድንሆን ነው። አምላካችን እግዚአብሔር እነሆ በጽድቅ ተራቁተን ድሆች እንድንሆን አይፈልግም ወገኖቼ። ነገር ግን እነሆ በእነዚህ ሁሉ ጸጋዎች እያንዳንዳችን ባለጸጋ እንድንሆን ይወዳል። ክብርና ምስጋና ለአምላካችን ይሁንልን። አዎ አስቀድሞ በሊቀ ነቢያት ሙሴ አማካኝነት ለጊዜው እስራኤላውያንን ፍጻሜው ደግሞ ለእኛ እንዲህ ሲል እነሆ ያስተምረናል። እንደዚህ አለ። ስለማን? ስለ አምላካችን ስለ ጌታችን ስለ ኢየሱስ ክርስቶስ፣ እግዚአብሔር ስለሆነው ስለ እውነተኛው ስለ ኢየሱስ ክርስቶስ ወገኖቼ እኔ አለ። ማን ነው እንደዚህ ብሎ የሚናገረው? እግዚአብሔር። እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ። ተመልከቱ ዘሌዋውያን ምዕራፍ 19 ቁጥር 1 ላይ ይህንን ኃይለ ቃል ተጽፎ እናነባለን። አዎ ይህ ወገኖቼ ልናስተውል ይገባል። ይህ ጥሪም ነው፣ እንዲሁም ደግሞ ትእዛዝም ጭምር ነው። ምንድነው የሚለው? እኔ ቅዱስ ነኝና፣ እኔ ቅዱስ ነኝና። የባህሪ ቅድስና ያለው አምላክ ነው። ቀደስ አይል ቅዱስ፣ እከብር አይል ክቡር የሆነ አምላካችን ክብርና ምስጋና ለአምላካችን ይሁን። እውነት ነው። እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ አለ። አዎ ቅዱሳን ሁኑ ሲል በቅድስና በንጽህና እንድንኖር ነው። ከኃጢአት፣ ከእርኩሰት፣ ከመዳራት፣ ከቂም፣ ከበቀል፣ ከጸብ፣ ከክርክር፣ ከመለያየት፣ ከጥርጣሬ እነዚህን ከመሳሰሉ የሥጋ ፍሬዎች ተለይተን በእውነት ቅዱሱን እግዚአብሔርን እንድንመስል ነው። እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ብሎ እነሆ ሲጠራንም ትእዛዝንም ሲያዘን የምንመለከት እግዚአብሔር ቅዱስ ነው ስንል የባህሪ ቅድስና ነው። ቅዱስ የሚለውን ቃል ስንመለከት አዎ ንጹህ፣ ክቡር፣ ንዑድ፣ ልዩ ማለት ነው ወገኖቼ። የአምላካችን የእግዚአብሔር ንጽህና ከማንም ጋር የማይተካከል ንጽህና ነው። የአምላካችን የእግዚአብሔር ክብር ከማንም ጋር የማይተካከል ክብር ነው። አምላካችን እግዚአብሔር ከሁሉ ልዩ ነው ወገኖቼ። አዎ እርሱ ነግስ አይል ንጉስ፣ ክብር አይል ክቡር፣ ጽድቅ አይል ጻድቅ፣ ከማንምና ከምንም ጋር የማይነጻጸር ቅድስና የባህሪ ገንዘቡ የሆነለት ልዩና ቅዱስ አምላክ ነው። ለስም አጠራሩ ክብር ይሁንልን። እግዚአብሔር ስለ ቅድስናው ስንናገር ነው ማንም የማይስተካከለው ቅድስና ነው እግዚአብሔር ያለው ቅድስና፣ የአምላካችን የእግዚአብሔር ቅድስና ኖሆ የቅዱሳንን ቅድስና ብንመለከት፣ የቅዱሳንን ክብር ብንመለከት፣ የቅዱሳንን ንጽህና ብንመለከት እነሆ በተጋድሏቸው፣ በጽናታቸው፣ በእምነታቸው አዎ ይህንን ክብር ስለሰጣቸው ነው ወገኖቼ። እግዚአብሔር ግን ቅዱስ ነው ስንል የባህሪ ቅድስና ያለው አምላክ ነው። ስለ ቅዱሳን ቅድስና ሐዋርያው ቅዱስ ጳውሎስ እንዲህ ብሎ በኮከብ ወይም ደግሞ በከዋክብት እየመሰለ ክብራቸውን ይገልጥልናል። እንዲህ ብሎ አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 41 ላይ በክብር አለ አንዱ ኮከብ ከሌላው ኮከብ ይለያልና አለ። No ስለ ኮከብ ሊያስተምረን ፈልጎ አይደለም። ኮከብ ያለው የቅዱሳንን ቅድስና፣ የቅዱሳንን ክብር፣ የቅዱሳንን ንጽሕና በንጽጽር ሲመለከት ነው። አንዱ አለ፣ አዎ አንዱ ኮከብ ከሌላው ኮከብ ይለያልና አለ። የእግዚአብሔር ቅድስና ግን እንዲህ አይደለም። ማንም የማይስተካከለው ቅድስና ነው። ለስም አጠራሩ ክብር ይሁንልን። ነቢየ እግዚአብሔር ቅዱስ ኢሳይያስ እንዲህ ብሎ እንደተናገረ እንግዲህ አለ እተካከለው ዘንድ በማን መሰላችሁኝ ይላል ቅዱሱ አለ። ማን ነው? እግዚአብሔር ነው። አፍ ያደረገው ማንን ነው? ነቢየ እግዚአብሔር ቅዱስ ኢሳይያስን ነው። አዎ እንግዲህ አለ እተካከለው ዘንድ በማን መሰላችሁኝ ይላል ማን? ቅዱሱ። ክብርና ምስጋና ለአምላካችን ይሁን። ኢሳይያስ ምዕራፍ 40 ከቁጥር 25 ላይ ኃይለ ቃሉ ተጽፎ እናነባለን። የእግዚአብሔር ቅድስና ምንድን ነው ስንል የምስጋና ሁሉ ርዕስ ነው ወገኖቼ፣ የምስጋና ሁሉ ርዕስ። ያለ እርሱ ማመስገን አይቻልም። ያለ እርሱ ማምለክ አይቻልም። ያለ እርሱ ማስተማር አይቻልም። ያለ እርሱ መማርም አይቻልም። ያለ እርሱ እነሆ መከተል አይቻልም። ያለ እርሱ ማስከተልም አይቻልም። አዎ እርሱ የምስጋና ሁሉ ርዕስ ነው። የትምህርታችን ሁሉ ርዕስ ነው። የመኖራችን ሁሉ ርዕስ ነው። የሕይወታችን ሁሉ ርዕስ ነው። እርሱን ያመነ ሁሉ በእውነተኛ ምስጋና ሲያመሰግን ርዕሱ ማን ነው ብንል የእግዚአብሔር ቅድስና። የእግዚአብሔርን ቅድስና ያላወቀ እግዚአብሔርን ማመስገን እንደማይችል የታመነ ነው ወገኖቼ። ሰው ሰውን እንኳን ሲያመሰግን የሚያመሰግነው ሰው ማን እንደሆነና ምን በጎ ስራ እንደሰራ ማወቅ ይኖርበታል ወገኖቼ። እንዲሁ ሰውን ከመሬት ተነስተን አናመሰግነው ወገኖቼ። ለምን? ሐዋርያው ቅዱስ ጳውሎስ ለሮሜ ክርስቲያኖች ሲጽፍላቸው እንዲህ ብሎ እንዳስተማረ ሮሜ ምዕራፍ 2 ቁጥር 7 ላይ ነገር ግን አለ በጎ ስራ ለሚያደርጉ ሁሉ፣ ተመልከቱ ወገኖቼ፣ በጎ ስራ ለሚያደርጉ ሁሉ ለቅዱሳን፣ ለሰማዕታት፣ ለመላእክት፣ ለሌሎቹም ሁሉ፣ በጎ ነገር ለሚያደርጉ ሁሉ፣ በጎ ሕሊናቸውን ለሚጠቀሙ ሁሉ፣ በበጎ ጎዳና ለሚመላለሱ ሁሉ፣ በጎ ስራ ለሚሰሩ፣ በጎ ስራ ለሚያደርጉ ሁሉ ሲል ነው ወገኖቼ። ነገር ግን አለ በጎ ስራ ለሚያደርጉ ሁሉ ምስጋናና ክብር ሰላምም ይሆንላቸዋል። ክብርና ምስጋና ለአምላካችን ይሁን። በጎ ስራ ያደረጉ ሁሉ ሰማያዊ በረከት አላቸው፣ ሰማያዊው ጸጋ አላቸው፣ ሰማያዊው ክብር አላቸው፣ ይጠብቃቸዋል ወገኖቼ። የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብር ተሞልታለች እያለ ይጮህ ነበር። የምስጋና ሁሉ ርዕስ ነውና ማን? የእግዚአብሔር ቅድስና። ኢሳይያስ ምዕራፍ 6 ከቁጥር 3 ላይ አንዱ ለአንዱም ቅዱስ ቅዱስ የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብር ተሞልታለች እያለ ይጮህ ነበር አለ።